ሁለተኛ ዙር ምክር ቤታዊ ምርጫ በጥብቅ የጸጥታ ቁጥጥር ተካሂዷል። ባለፈው ታህሳስ ወር የተካሄደው ምርጫ በአማጽያን ረብሻ መበጥበጡ ሲታወስ ዛሬ በየድምፅ መስጫ ጣቢያው ከፍተኛ የጸጥታ ጥበቃ ተደርጓል። የምርጫ አስፈጻሚው አካል እንዳስታወቀው ዛሬ በዋና ከተማዋ በባንጉ የድምፅ አሰጣጡ ከተወሰነ መዘግየት በስተቀር ካለምንም እክል ነው የተከናወነው። በምርጫ ጣቢያዎች ፖሊሶችና ወታደሮች በብዛት ሆነው ጥበቃ ሲያደርጉ ታይተዋል። ባለስልጣናቱ ያለፈው የመጀመሪያውን ዙር ምርጫ የተከተለው ብጥብጥ እንዳይደገም ለመከላከል ጥረት እያደረጉ ናቸው። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። በዓለም ዙሪያ ኮቪድ-19ን በሚያስከትለው ኮሮና ቫይረስ የተያዙ ሰዎች ቁጥር ወደ 120 ሚሊዮን እየተጠጋ መሆኑ ተገለጸ። የዩናይትድ ስቴትስ የጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 መረጃ ማዕከል ዛሬ ባወጣው አሃዝ ነው ይህን ያስታወቀው። ዩናይትድ ስቴትስ ከማናቸውም ሀገር ከፍተኛውን የቫይረሱን ተጋላጭ እንደያዘች ስትሆን በአሁኑ ሰዓት 29.4 ሚሊዮን ደርሰዋል። ብራዚል 11.4 ሚሊዮን፣ ህንድ 11.3 ሚሊዮን ይዘው በሁለተኛና ሶስተኛነት ዩናይትድ ስቴትስን ይከተላሉ። ዩናይትድ ስቴትስ የበሽታውን መከላከያ ክትባት የማከማቸት ሂደት ላይ ስትሆን የህዝቧን ብዛት እጥፍ መጠን ያለው ክትባት ይዛ ለመገኘት አልማ እየተንቀሳቀሰች ነው። ከዚህም በስተቀር ዩናይትድ ስቴትስ ለበርካታ ክትባቶችን ለህዝቦች ለማዳረስ የሚሰሩ መርሃ ግብሮች የገንዘብ ድጋፍ በመስጠት ላይ ትገኛለች። ክትባቱን ለባለዝቅተኛና መካከለኛ ገቢ ሀገሮች ለማዳረስ ለሚሰራው በአህጽሮት ስሙ ኮቫክስ የተባለው መርሃ ግብር የ2 ቢሊዮን ዶላር ድጋፍ መድባለች። ዩናይትድ ስቴትስ፣ አውስትራሊያና ህንድ እንዲሁም ጃፓን እስከ አውሮፓውያኑ 2022 ዓ.ም. ድረስ በሚኖረው ጊዜ ውስጥ 1 ቢሊዮን ክትባቶችን በእስያ ሀገሮች ለማቅረብ ስምምነት ላይ እንደደረሱም ተሰምቷል። የህንዱ የውጭ ጉዳይ ሚኒስትር ከዩናይትድ ስቴትስ ፕሬዚደንት ጆ ባይደን እና ከሌሎችም መሪዎች ጋር በጉዳዩ ዙሪያ በኢንተርኔት አማካይነት ከተነጋገሩ በኋላ ነው ይህንን ያስታወቁት። ዓላማው ቻይና ክትባቱን ለደቡባዊ ምስራቅ እስያ ሀገሮችና ለዓለም ለማቅረብ የምታደርገውን ጥረት ለመገዳደር ጭምር መሆኑ ታውቋል። በመጨረሻም በሚያንማር መፈንቅለ መንግስቱን በመቃወም በቀጠለው እንቅስቃሴ ዛሬ እሁድ ቢያንስ አራት ተቃዋሚ ሰልፈኞች መገደላቸው ተገልጿል። ከትልቋ ከተማ ከያንጎን አቅራቢያ በምትገኘው ባጎ ከተማ ዛሬ ፖሊሶችና የጸጥታ ኃይሎች በተቃዋሚ ሰልፈኞች ላይ ጥይት ተኩሰው ሶስት ሰዎችን መግደላቸውን የደረሰን ዜና አስታውቋል።
በበዛ ፈተና ለተቀፈደደች፣ በልዩነቶችና በግጭቶች ለምትታመስ ሀገር ክቡር የሰው ልጅ ሕይወት እንደ ዘበት ለመቅጠፍ ለአንዳንዶች እንዲህ ያለ ቅጥ መቅለሉ የብዙዎች ስቃይና ሰቆቃ ማብቂያ የሌለው የቱንም ያህል ክፋት የነገሰ ቢመስል ታዲያ ችግር ቢጸናና ፈተናው ቢበረታ ያለ ጥርጥር ግን በመጨረሻው ጨለማው መግፈፉና አዲስ ፀሐይ መውጣቷ የተሻለም ነገር ስለመምጣቱ አንዳች ተስፋ እንድንጸንስ አሁንም ይኸው ታሪክ የሚል ስያሜ የተሰጠው እውነታ ዋቢ ሆኖ ይነግረናል። ተስፋ ለማድረግም ምክንያት አለ ነው ነገሩ። በዚህ ሁሉ ውስጥ ታዲያ እንደ ማህበረሰብ ታላቁ ድላችን ምናልባትም እንደ ፈቃዳችን በልዩነቶች ተሞልተን የምናነባቸው የማይናበቡ ምዕራፎች ሳይሆኑ በበረታ ፈተና ተገፍተን በወደቅን ቁጥር ሁሉ መልሰን መነሳት መቻላችን ነው። የዕለቱን የመጽሔት ማስታወሻ ነው ያሰማናችሁ። አድማጮች፣ አሁን በመግቢያው ወደ አስተዋወቅኳችሁ የምሽቱ ቀዳሚው ቅንብር ነው የምወስዳችሁ። ከአሁን ቀደም የሰራነውን ስህተት መልሰን እንዳንሰራ ሲል ይንደረደራል ለሳምንቱ የመጽሔት ወግ መነሻ የሆነን ጽሑፍ። በቅድሚያም የጽሑፉን ባለቤት እንግዳችንን እንተዋወቅ።
አክሊሉ ወንዳፍረው እባላለሁ። እዚህ ቶሮንቶ ካናዳ ውስጥ ነው የምኖረው። አንድ የሰብአዊ መብት ጉዳይ ላይ የሚከራከር ድርጅት የኢትዮጵያ ፖለቲካ እስረኞች አንድነት ኮሚቴ የሚባል በአሁኑ ሰዓት ሰብሳቢ ሆኜ አገለግላለሁ።
አመሰግናለሁ ለትውውቆ አቶ አክሊሉ። ደግመን ስህተት እንዳንሰራ የዓለም ማህበረሰብ በኢትዮጵያ ጉዳይ የሰጠው ምላሽ ይላል ድርጅታችሁ ያወጣው መግለጫ በመንደርደሪያው።
ኒራ የተባለች አንዲት የ15 ዓመት የኩዌት ወጣት ለዩናይትድ ስቴትስ ምክር ቤት የሰብአዊ ጉዳዮች ኮሚቴ የሰጠችው የምስክርነት ቃል እንደ አውሮፓውያን ዘመን አቆጣጠር በ1990 ዓ.ም. አልሳ አልሳበህ የተባለ ለእናቶች የወሊድ እንክብካቤ የሚሰጥ ሆስፒታል ውስጥ ደረሰ ያለችውን በደል ይተርካል። አቶ አክሊሉ፣ በጽሁፋችሁ ያነሳችሁትን መከራከሪያ በቅጡ ለመፈተሽ ጽሁፉ ያጠነጠነበትን ታሪክ በመጠኑ ገፋ አድርገን እንመልከት። በእንግሊዝኛ የቀረበውን ጽሁፋችሁን በግርድፉ ወደ አማርኛ መልሼ ነው ለጥያቄዎቹ እንዲያመች ሀሳቡን ማስቀድመው። የኢራቅ ወታደሮች ፈጸሙ የተባለውን ወንጀል ስትገልጽም በስራ ላይ ሳለሁ የሆስፒታሉን በሮች በርግደው ገቡና ተጨማሪ እንክብካቤ የሚሹ ጨቅላ ህጻናት ማቆያ ማሽኖችን ነቃቅለው ለ300 ህጻናት ህይወት መጥፋት ምክንያት እንደሆኑ ትዘረዝራለች። ታሪኩ ይቀጥላል። የዩናይትድ ስቴትስ መንግስት የወሰደውን እርምጃ፣ የሰብአዊ መብት ድርጅቶች የተመለከቱበትን፣ ዓለም አቀፍ የመገናኛ ብዙሃን እየተቀባበለው የዘገቡትን ሁሉ ይዘረዝራል። ከዚያ በኋላ እንግዲህ የሆነው ሁሉ ሌላ መሆኑን ነው የሚያሳየው። በኢትዮጵያ ጉዳይ ለመሟገት በትግራይ የተካሄደውን ግጭት ተከትሎ ለተፈጠረው አሁን ዛሬ ላለው ሁኔታ ነው ማሳሰቢያ አድርጋችሁ ያነሳችሁትና በቅድሚያ ለምን ይህን ማመሳሰል መረጣችሁ? እንዴትስ ነው ያዛመዳችሁት? ከዛሬው የኢትዮጵያ ጉዳይ ጋርስ ምን ያገናኘዋል? በዚህ ብንጀምር።
በጣም ጥሩ። ይሄን ያቀረብንበት ምክንያት በአብዛኛው ጦርነትና ግጭት ባለበት አካባቢ ሁለት ነገሮች ይከሰታሉ። በአንድ በኩል የሰብአዊ መብት ጥሰት ይካሄዳል። በሌላ በኩል ደግሞ ብዙ የአሳሳች ፕሮፓጋንዳ ይነዛል በሁሉም ተፋላሚዎች በኩል። እና ይህ አሁን የጠቀስከው ታሪክ በኢራቅና አሜሪካ መካከል በፈረንጆች አቆጣጠር በ1991 የተከፈተውን ግጭት እንዴት እንደተነሳ ነው የሚያሳየው። የዚች የ15 ዓመት ህፃን በአሜሪካ ኮንግረስ ፊት ቀርባ እያለቀሰች በዓይኔ ያየሁት 300 ህፃናት ከሚታከሙበት ቦታ የኢራቅ ወታደሮች ኤሌክትሪኩን በጣጥሰው እቃውን ሰርቀው ስለሄዱ ህይወታቸው አለፈ ብላ በጣም በለቅሶ የታጀበ በጣም አሳዛኝ የሆነ መልእክት ታስተላልፋለች። እና ድረሱ ለኩዌት ህዝብ፣ አንድ ነገር አድርጉ፣ ይህ ካልሆነ ህዝብ ያልቃል የሚል ጥሪ ያቀረበች። አምነስቲ ኢንተርናሽናል ደግሞ በዛኑ ጊዜ December 19 1990 ባወጣው Iraqis Atrocities in Kuwait፣ የኢራቃውያን በኩዌት የፈጸሙት እልቂት በሚል ርዕስ ይሄ ትክክል ነው፣ እኛም አረጋግጠናል፣ የአይን ምስክሮች ያዩት ነገር ነው፣ 300 ሰው በላይ ገድለዋል፣ ይሄ ብቻ አይደለም ብዙ ብዙ ጭፍጨፋ አካሂደዋል ብሎ አምነስቲ ምስክርነቱን ሰጠ። ከዚህ ጋር ተያይዞ የአሜሪካ ጋዜጦች በሙሉ ከ700 በላይ የሚሆኑ ጋዜጦች እና የቴሌቪዥን ጣቢያዎች በአንድ ቀን ይሄን ነገር ከሰሙ በኋላ እንዴ ይሄማ ሊሆን ሲሆን ቁጭ ብለን ማየት የለብንም፣ አንድ ነገር ማድረግ አለብን ብለው በመንግስት ላይ ተጽዕኖ አድርሰው መንግስትን የአሜሪካ መንግስት ፕሬዚደንት ቡሽ በአስቸኳይ በጸጥታ ምክር ቤት በኩል በኢራቅ ላይ ማዕቀብ እንዲታወጅ በጸጥታ ምክር ቤት በኩል ካስደረጉ በኋላ በተከታታይም እንግዲህ በጦር ኃይል የኢራቅን መንግስት ከዛ እንዲወጣ ለማድረግ ከፍተኛ እንትን አድርጓል። ይሄ ሁሉ ሲሆን ሁኔታው ካለፈ በኋላ ግን ሲጣራ እውነታ ኋላ ሲገለጽ ይሄ ሁሉ የተባለው ውሸት ነበር። አንደኛ ህፃኗ እንኳንስ ኢራቅ ውስጥ ልትኖር አሜሪካ ውስጥ ያለች የአምባሳደሩ ልጅ እንደሆነች፣ የኩዌት አምባሳደር ልጅ እንደሆነች ተረጋገጠ። ሁለተኛ አምነስቲ ኢንተርናሽናል ራሱ በ1992 ባወጣው ሪፖርት ይቅርታ የዛ ጊዜ ተፈጽሟል ያልኩት በሙሉ በስህተት ነው፣ ያለማረጋገጫ ነው እና ይቅርታ ብሎ ጠየቀ። ሌሎች ጋዜጠኞችን ገብተው ሁኔታውን ሲያዩት የተባለው ሁሉ 300 ህፃን አይደለም ምንም የሞተ ሰው እንዳልነበረ ነው ያረጋገጡ። ይህ ሁሉ የሚያሳየን ምንድን ነው? በጦርነት አካባቢ የተሳሳተ መረጃዎች ቀርበው ሀገራችን ወደ ከፍተኛ የማያስፈልግ ግጭት ውስጥ ሊወስዱ ይችላሉ። ስለዚህ የእኛም ጥሪ ምንድን ነው? በአሁኑ ሰዓት በተለይ በሀገራችን ውስጥ በትግራይ ክልል ህወሓት በኢትዮጵያ መከላከያ ሰራዊት ላይ ያደረሰውን ጥቃት ተከትሎ የኢትዮጵያ መንግስትም ደግሞ እርምጃዎችን በህወሓትና በጦሩ ላይ እንደወሰደ ይታወቃል። ከዛም ተከትሎ ደግሞ የሰብአዊ መብት ድርጅቶች እና አምነስቲ ኢንተርናሽናል፣ ጋዜጠኞች፣ ሌሎች ሌሎችም ከፍተኛ የሰብአዊ መብት ጥሰት በትግራይ ውስጥ ተካሂዷል እየተባለ ይናገራሉ። ያን ተከትሎ ደግሞ ዓለም አቀፍ ድርጅቶች በዚሁ በተባበሩት መንግስታት በኩል በኢትዮጵያ ላይ ትልቅ ተጽዕኖ ለማድረስ እየተሯሯጡ ያለበት ሁኔታ ነው። ይሄንን ሁኔታ ነው እኛ ለማያያዝ የሞከርነው። ጥንቃቄ ያስፈልጋል፣ ጥንቃቄ ያስፈልጋል። ወደ ስህተት እንዳይገባ በችኮላ የሚደረግ መሆን የለበትም። በጦርነትና በግጭት አካባቢ ብዙ የሚሳሳቱና ያልተረጋገጡ ነገሮች እንደ እውነት ሆነው ሊቀርቡ ስለሚችሉ ይህ ነገር ሊያሳስት አይገባም። ኢትዮጵያን፣ ህዝቧን፣ የትግራይንም ህዝብ የማይጠቅም እርምጃ ውስጥ እንዳይገባ ጥንቃቄ ይደረግ እያልን ነው ጥሪ የምናቀርበው።
መልካም። አቶ አክሊሉ፣ በትግራይ ስለተፈጸመው የሚቀርበው ክስና ውንጀላዎች እርግጠኛ ባልሆነ ነገር ማድረግ ስህተት ነው የሚባለውን ያህል ስለመሆናቸውስ በምን ይታወቃል? የሚቀርቡ ክሶች አልተፈጸሙም ተብሎ እንዴት መናገርስ ይቻላል? አንዳንድ ድርጊቶች መፈጸማቸውን ነገር ግን ፈጻሚዎቹ ሌሎች መሆናቸውን የኢትዮጵያ መንግስት የገለጸው በሴቶች ላይ የተፈጸሙ በደሎች የተባበሩት መንግስታት ድርጅት ያወጣቸውን አንዳንድ መረጃዎች ምንድን ነው? በዛ ረገድ ለወገናችሁ እንደቆመ ሰው ነውና ይህን ጥሪ እያደረጋችሁ ያላችሁት ተፈጸሙ የሚባሉ ነገሮች ስላለመፈጸማቸውስ እንዴት ነው የሚታወቀው? ቅድም እርስዎ እንዳሉት ቸኩሎ የተሳሳተ ነገር ይበልጥም ደግሞ አገርን ወደ ተባባሰ ሁኔታ ውስጥ እንዳይከት ብለው ያሳሰቡትን ያህል የተበደሉ ሰዎች ተበድለው እንዳይቀሩስ ምንድን ነው ማረጋገጫው? ከየትስ ይጀመራል?
ትክክል ነህ። የሰብአዊ መብት ጥሰት አልተካሄደም አንልም፣ ምክንያቱም ያረጋገጥነው ነገር ስለሌለ። ስለዚህ የትግራይ ህዝብም ደግሞ እየተሰቃየ አይደለም አንልም። በእኛ በኩል የምንለው በእርግጥ ጦርነት ባለበት ቦታ ሁሉ ከፍተኛ ስቃይ እንደሚኖር ምንም ጥያቄ የለውም። በእኛ እይታ የህወሓት ጦስ ለትግራይ ህዝብ ራሱ ተርፏል፣ ጎጂ ሆኗል ብለን ነው የምናስበው። በአጠቃላይ ግን የቀረበው ሪፖርት የአምነስቲ ኢንተርናሽናል ሪፖርት ነው በትልቅ ደረጃ ታይቶ እንደ መንደርደሪያ የምዕራቡ ሀገር እየወሰደ ያለው። ግን ያ ሪፖርት በቅርበት ብትመለከተው ብዙ ጎደሎች ይታዩበታል። ለምሳሌ የጦርነቱ መቀስቀስ ምክንያት ምን እንደሆነ፣ ማን እንደቀሰቀሰው፣ provoke አደረገው ማለት ነው ህወሓት መሆኑን አይጠቅስም። ይህን አለመጥቀሱ ሪፖርቱን ገና ከመጀመሪያው ጥያቄ ውስጥ እንዲገባ ያደርገዋል። ሁለተኛ፣ በዚህ ጦርነት ሂደት የመጀመሪያው አሰቃቂ ድርጊት የተፈጸመባቸው ምንም ግጭት ውስጥ ያልገቡ በሰላም ስራቸውን ይሰሩ የነበሩ የኢትዮጵያ ወታደሮች ናቸው። በእነሱ ላይ የደረሰውን ግፍ በሙሉ አያነሳም። ሶስተኛ፣ ህወሓት በሚሸሽበት ጊዜ በማይካድራ ላይ የተደረሰ ከ1,000 ሰዎች በላይ በዘር ላይ ያነጣጠረ እልቂት አድርሶ እንደሄደ ራሱ አምነስቲ ኢንተርናሽናል ያወጣው ሪፖርት አለ። በዚህ ሪፖርት ግን ያንን እንኳን አይገልጽም። አራተኛ፣ ያገኛቸው መረጃዎች እንደሚናገረው በተለይ በስደት ላይ ከሚገኙ ሰዎች እና በርቀት እንደሆነ ይታወቃል። በስደት ላይ የሚገኙ ለምሳሌ ሱዳን ውስጥ ማይካድራ ላይ ጭፍጨፋ የፈጸሙ ራሳቸው ወደ ሱዳን የሸሹ ሰዎች እንዳሉ አምነስቲ ኢንተርናሽናል ገልጿል። ስለዚህ ሪፖርቱን ትንሽ አጠራጣሪ ያደርገዋል። በሩቅ መሰብሰቡ ራሱ ከነማን እንደመሰበሰቡ በግልጽ ስለማይታይ ሪፖርቱን እንደገና transparent አይደለም፣ ግልጽ አይደለም ወደሚለው ይወስዳል። ይህ ሁሉ ማለት ግን ትግራይ ውስጥ የሰብአዊ መብት ጥሰት አልተፈጸመም፣ ምንም ነገር አልተደረገም ማለት አይደለም። ሊደርስ ይችላል፣ ደርሶ ይሆናል የሚል ከፍተኛ ጥርጣሬ አለን በእኛ በኩል። ምክንያቱም ግጭት ባለበት ቦታ ሁሉ የሰብአዊ መብት የመጀመሪያው ጥሰት የሚደርስበት ሁኔታ ስለሆነ፣ ስለዚህ በእኛ እይታ ረጋ ባለመንፈስ ይሄ የሚባለው የሰብአዊ መብት ጥሰት ሁሉ መመርመር አለበት፣ ነፃ በሆኑ አካሎች መመርመር አለበት። ሁለተኛ፣ የሚነሱ ክሶች ሁሉ አንድ በአንድ መጣራት ይኖርባቸዋል። የመብት ረገጣ በአስቸኳይ እንዲቆም መደረግ አለበት። የትግራይ ሕዝብ ሰቆቃ አሁኑ እንዲቆም እርምጃዎች መወሰድ አለበት ብለን እናስባለን። ደግሞ አንዱ የሚከሰሰው በኤርትራ ጉዳይ ስለሆነ የኤርትራ ወታደሮችን በተመለከተ ግልጽ እና ተአማኒ መረጃዎች ሊሰጥ ይገባል ብለን ነው የማስበው። ይሄ ሁሉ ሲሆን ግን ኢትዮጵያን ሉዓላዊነት የማይጥስ፣ ያለውን ችግር ወደ ባሰ ቀውስ ሊያመራ የማይችል፣ የህዝባችንን ደህንነት በሁሉም በኩል ሊያረጋግጥ የሚችል፣ የኢትዮጵያን ብሔራዊ ሉዓላዊነት የማይጥስ በሆነ ሁኔታ እንዲካሄድ መደረግ አለበት። አላስፈላጊ የሆኑ እጅግ ተመጣጣኝነት የሌላቸው እርምጃዎች ከመውሰድ ምዕራቡ ሀገር እንዲቆጠብ ያስፈልጋል። በትዕግስት ሁኔታዎችን መምራት አለበት ብለን ነው የምናስበው።
መልካም። አቶ አክሊሉ፣ ምናልባት ተከታይ ጥያቄ እንዳነሳ ይጋብዛል። ኢትዮጵያውያን በሁለት ወገን የሚከራከሩበት ሁኔታ እየታየ ነውና ምናልባትም ቀደም ብለው እርስዎ እንደገለጹት ለፖለቲካ ጥቅም ሲባል ያልተረጋገጡ መረጃዎች የሚያናፈሱ ሊኖሩ የሚችሉትን ያህል የትግራይ ተወላጆች የሆኑ በአካባቢያቸው፣ በቀያቸው፣ ለቤተሰቦቻቸው፣ ለዘመዶቻቸው ማንም ሰው እንደሚያደርገው በመቆርቆር የሚያደርጉም ይኖራሉና እንዳሉት እንዲመረመር፣ መጣራት እንዲደረግ፣ በተጨባጭ በሚታወቁ መረጃዎች ላይ ውሳኔዎች እንዲመረኮዙ፣ በግምት እንዳይሰራ የሚያገናኝ ቦታ ይታዩታል። በጣም ጽንፍ የሆኑ ሁኔታዎች ናቸው የሚታዩት። በደሉ ተፈጽሟል የሚሉት ሰዎች ለጥርጣሬ ምንም አይነት ቦታ ያላቸው አይመስልም። አለመፈጸሙን የሚከራከሩት ደግሞ ያን አይነት ችግር የውሸትና እንዲያው ለፖለቲካ ጥቅም ማካበት ብቻ የሚደረግ ነው የሚለው አቋም ላይ ስላሉ የሚያስማማ፣ የሚያግባባ በእርግጥ ለሕዝብ ሊጠቅም የሚችል ነገር ሊደረግ የሚችልበት ሁኔታ ይታዩታል? አማካይ ሊመጣ የሚችል ዓላማቸው የተለየ የሆኑትን ለይቶ የሚቆረቆሩትን ለሚቆረቆሩለት ሕዝብ እንዲረዱ ማገዝም አንዱ ነገር ነውና።
በኢትዮጵያ ውስጥ ሆነ በየትኛውም ቦታ በእኔ እይታ የሰብአዊ መብት ጉዳይ ከዘር ከፖለቲካ በላይ መሆን አለበት። የሁሉም ሰው ጥያቄ መሆን አለበት። የሁሉም ሰው ብሶት መሆን አለበት። ትግራይ ውስጥ የሚካሄድ የሰብአዊ መብት ብሶት የሁላችን መሆን አለበት። አማራ ክልል የሚካሄደው እንደዛው፣ ኦሮሚያ ውስጥ የሚካሄደው እንደዛው፣ በመላ ኢትዮጵያ ከዚህ መተክል መነሳት አለብን። በኢትዮጵያ ውስጥ ግን ያለፉት 28 ዓመታት ህወሓት የዘራው ፖለቲካ የመካረር፣ እርስ በርስ የመፈራራት፣ አንዱ የአንዱ አጥፊና ጠፊ ተደራርጎ እንዲታይ ስለተደረገ የሰብአዊ መብትም በዚሁ መልክ እንዲካረርና በተለያየ ገጽታ ብቻ እንዲታይ የተደረገበት ሁኔታ አለ። አሁን ባለው ሁኔታ ፖለቲካውና ሰብአዊ መብቱ ተደባልቆ ነው የሚታይ። እንዳልከው ይሄንን አጽድቶ መውሰድ ያስፈልጋል። ለሁላችንም ቤዛ የሚሆነው በሰብአዊ መብትና በሰብአዊ መብት ላይ ብቻ አተኩሮ የትግራይን አሁን ያለው ሁኔታ እንዲፈታ የሚቻልበትን ሁላችንም በአንድ ድምፅ እንጮህ ነው። ከዛ ውጭ ግን በግራም በቀኝም በመንግስትም ሆነ በህወሓት ደጋፊዎች በኩል ሰብአዊ መብትን እንደ ፖለቲካ መሳሪያ ሊጠቀሙበት ቢሞክሩ በህዝባችን ላይ really ከፍተኛ ወንጀል መፈጸም ነውና ከዛ ሊታቀቡ ይገባል። ከዚህ በላይ ግን እጅግ የሚያሳስበኝ የዚህ የውጭ ዓለም ጣልቃ ገብነት እነዚህን እየተካረሩ ያሉ ሁኔታዎችን ይበልጥ ያካርራል እንጂ አሁን በተያዘው አካሄድ ማለት ነው ወደ ኋላና ወደ ለሰለሰ ሁኔታ ይመልሰዋል ብዬ አላስብም። ለዚህ ነው ቅድም ያልኩት ረጋ ባለ መንፈስ በሀገራችን ውስጥ እርቅ እንዴት ልናመጣ እንችላለን፣ ነገሮች ሳይካረሩ ወደ መፍትሄ ፍለጋ ሁሉንም ክፍሎች እንዴት ልናመጣ እንችላለን የሚለው ነገር የኢትዮጵያን ሕዝብ አጠቃላይ ብሶት አለብኝ የሚለውን ህብረተሰብ በሙሉ ማለት ነው ከፍትህ ጋር ተያይዞ እንዴት ወደ አንድ መድረክ ልናመጣ እንችላለን፣ እንዴት ረጅም በሆነ የቅራኔ አፈታት ወደ አንድነት ሊመጣ ይችላል የሚለውን የመፍትሄ ሀሳብ ሊሆን የሚችሉ መንገዶችን መፈለግ ምዕራቡ ሀገር ቢጫወት ለኢትዮጵያም ለአካባቢውም በአጠቃላይ ታላቅ ውለታ ይውላል ብዬ አስባለሁ። ነገሮች ከማካረር እጅግ የፈጠኑና ምናልባትም የባሰ ቀውስ ሊያመጡ የሚችሉ ነገሮች ከመግባት በተረጋጋ መንፈስ አጠቃላይ የሆነ ፕላን አውጥቶ የሀገሪቱ ችግር በመግባባት ሊፈታ የሚችልበትን አስቸኳይ የሆነውን የሰብአዊ መብትና የማረጋጋት ሁኔታዎች ደግሞ ጎን ለጎን ሊካሄዱ የሚችሉበት ሁኔታ መፈለግ ያስፈልጋል። ስለዚህ ኢትዮጵያን ማገዝ በዚህ አይነት መልክ ነው ብዬ አስባለሁ። ነገር በማካረር ሳይሆን ሁኔታዎችን አረጋግቶ የተሻለ መፍትሄ ሊመጣ የሚችልበትን ሁኔታ መፈለግ እና ምዕራቡ ሀገር donor countries የሚሏቸው በአጠቃላይ እርዳታ ሰጪ ሀገሮች በዚህ በኩል ትልቅ እርዳታ ሊያደርጉ ይችላሉ ብዬ አስባለሁ። የኢትዮጵያ ፖለቲካ ድርጅቶችም ከፍተኛ ሚና ሊጫወቱ ይገባል። ለውጭ ሀገር የሚተው አይደለም። በሀገሪቱ ውስጥ ያለው አደጋ ለሁሉም አደጋ ነው። ስለዚህ ይህን ሁኔታ ሊፈቱ የሚችሉበት አስቸኳይ መንግስትና ተቃዋሚዎችን ተሰብስበው እንዴት ብናደርግ ይሻላል፣ ምን ቢደረግ ይሻላል፣ ይህን ሁኔታ የባሰ ቀውስ ሳይመጣ ወደ ተሻለ ነገር ልናልፍ የምንችልበት መንገድ ምንድን ነው የሚለውን መምከርና ወደ መፍትሄ ሊሄዱ የሚችሉበት ሁኔታ ማመቻቸት ብሔራዊ ግዴታቸው ነው ብዬ አስባለሁ።
መልካም፣ በሰፊው ተወያይተናል። ለማነጋገር ለማወያየት በሩ ክፍት ይመስላል። ከዚያም የተሻለ ነገር የለም ነው ያሉት። ምናልባት ብዙዎች የሚስማሙበት ይመስለኛል። አቶ አክሊሉ ወንዳፈረው የኢትዮጵያ ፖለቲካ እስረኞች አንድነት ኮሚቴ ሰብሳቢ፣ ለጊዜው አመሰግናለሁ። በሌላ መሰል ውይይት መልሼ እንደማገኘው ተስፋ አድርጋለሁ። ለአሁኑ ጊዜ ይስጥልኝ።
እኔም አመሰግናለሁ። ደህና ሁኑ።
በዚያ ሰሞን ነው የሚናኘው አየር ሁሉ እርሱን እርሱን የሚል በመሰለበት፣ ታሪክ ለገጠሙን ፈተናዎች እንደ አንዳች መላ አመላካች የተመሰለበት፣ ባህልና ወግ ልማድ፣ ስለ ቀደመው ትውልድ፣ ስለ አያት ቅድመ አያቶቻችን የሕይወት ዘይቤ፣ ስለ ፈተናና ተሞክሮቻቸው፣ በጥቅሉም ስለ ማንነታቸው፣ ስለ ተረከብነው ውርስና ቅርስ ምንነት እንድንማር፣ እንድናጠናና በቅጡም እንድንረዳ እድል መስጠቱ እሙን ነው። በዛሬው ሕይወታችን የሚበጀውን መቅሰም በተራችንም ለተከታዮቻችን የተሻለች ዓለም ለማስረከብ የመጣር ስጦታም ኃላፊነት ነውና። አሁን ቀደም ብዬ ወደ አስተዋወቅኳቸው እንግዶቻችን ልውሰዳችሁ።
የዕድሜያቸውን አብላጫ ጊዜ አገሬ ከሚሏት ምድር ርቀው ይልቁንም ባዕድ የሚባለውን ዓለም አገራቸው አድርገው ቢኖሩም የባህልና የታሪክ ቅርሶቻቸው በሕይወታቸው ልዩ ስፍራ መያዛቸው ብቻ ሳይሆን ከማንነታቸው ጋር አንዳች ልዩ ቁርኝት የፈጠሩ መሆኑን ከወዲሁም መረዳት አያዳግትም። ሶስት የማህበረሰብ መሪዎች ናቸው። አራተኛው የተወለደና ያደገው በዚሁ በዩናይትድ ስቴትስ ቢሆንም እርሱም በምርጫ በወላጆቹ ሳቢያ የእነርሱ ከሆነችው አገር ጋር የተለየ ቁርኝት የፈጠረ ይመስላል። በሁለቱ አገሮቻቸው ኢትዮጵያና አሜሪካ የተዘከሩ ሁለት ታላላቅ የታሪክ ወሮችን ተንተርሰን ስለሚመሯቸውና ስለሚሳተፉባቸው የዳያስፖራ ማህበሮች እንዲነግሩን ለምጥን የራዲዮ መጽሔት ወግ ጋብዘናቸዋል። ታሪክን በተለየ ፍቅር ማጥናት ዘይቤያቸው ያደረጉ አንድ የሕክምና ባለሙያም ስለ ቀደመ ዘመን ታሪክ የዛሬ ፋይዳ ያወጉናል።
እሺ፣ የምወክለው የ Ethiopian American Civic Council የሚባለው ነው። በአማርኛ የኢትዮጵያ አሜሪካኖች ዜጎች ምክር ቤት ከተቋቋመ 6 ዓመት ሆኖታል። አብሮን የሚሰሩ የተለያዩ ድርጅቶች አሉ። ግን በአንጋፋ ደረጃ Ethiopian Advocacy Network የሚባለው እሱም ከተቋቋመ 6 ዓመት የሆነ ከኦሃዮ ዶክተር አሪያ የሚመራ ነው። አብረን ለ6 ዓመት ሰርተናል። አሁንም እየሰራን ነው። እኛ ትኩረት ሰጥተን የምንንቀሳቀስበት ጉዳይ ኢትዮጵያን በአጠቃላይ ሊጠቅማት የሚችል የኢትዮጵያን interest የሚወክልና እንዲሁም ደግሞ የሰብአዊ መብቶችንም ጉዳይ አልፎ ተርፎ ደግሞ በህብረተሰባችን ውጭ የወጣን የዲያስፖራ ኢትዮጵያ የሚባለውን አካል በዚህ በምንኖርበት ሀገር ውስጥ የፖለቲካ ተሳታፊ እንድንሆን ማለትም constituent civic እንቅስቃሴ ጥቅም አለው፣ የፖለቲካ ካፒታል አለው እና ኢትዮጵያ ወዳጆቿን አጋሮቿንም ለማግኘት የሚችለን እኛ ኢትዮጵያኖች ተሳትፎ ስናደርግ መምረጥና ማስመረጥ ስንችል ነው።
አሁን እንተዋወቃቸው።
እና ይሄንን በተለይ ለኢትዮጵያኖች 6 ዓመት ሙሉ በተለያዩ state ኦች ግፊት ስናደርግበት የቆየን ነው። አሁን ደግሞ በዚህ በህዳሴው ግድብና ኢትዮጵያ አሁን ባለችበት በአጠቃላይ ባለው አሁን በዚህ ወቅት ያለው ችግር ውስጥ በዓለም ደረጃ ለተነሳባት ግፊትና ማዕቀብ እሱን እናስወግድበት የምናቀልበትን ነገር ከብዙ ሲቪክ ድርጅቶች ጋር አንድ ላይ እየሰራን እንገኛለን።
መልካም፣ አመሰግናለሁ ዲያቆን ዮሴፍ። አብራችሁ በተሰባሰባችኋቸው ድርጅቶች ምንድን ነው የሰራችሁት በዚህ 125ኛው የአድዋ ድል መታሰቢያ?
አዎ፣ ቀደም ሲል ድርጅታችን እንደ ተመስርቶ በተለይ የኢሬቻ እልቂት ከመጣ በኋላ በብዙዎቻችሁ በሚታወቀው መጀመሪያው የአፍሪካ resolution ኮንግሬስ ውስጥ የጸደቀው HR 128 የሚባለውን እሱን በቀደምተኝነት የሰራ ነው እኛ ነበር። አሁንም በኮንግሬስ ውስጥ የሚወጡም resolution ኦች በረቂቅ ደረጃ ላይ ያሉ አሁን አሉ። እነሱንም amend ለማድረግ እየተሯሯጥን ነው። እንዲሁም በሴኔት አሁን በቅርቡ የአድዋን ክብረ በዓልን በሚመለከት አድዋ እንደ ታሪክ እንደ ትዝታ ሆኖ ብቻ እንዳይቀር ሕያው የሆነ ለኢትዮጵያኖች በጥንትም አሁንም ወደፊትም ሊመራን ሊያስተባብረን የሚችል ሕያው ወቅት ነበረ እና ይህንን ለማያያዝ እና በዚህ በአሁኑ ባለንበት ወቅት በተለይ በኢትዮጵያን በዓለም አቀፍ በኩል የሚደረገውን ግፊት ያን ጊዜም የዛሬ 125 ዓመትም ነበረ፣ የዛሬ 85 ዓመትም በሙሶሎኒ ጊዜ ነበረ እና ይሄ ሁልጊዜ ኢትዮጵያ ያላት ዕጣ በመሆኑ ሊያደናት ደግሞ የእግዚአብሔር መልካም ፈቃድና የሕዝቦቿ አንድነት መሆኑ፣ ስለዚህ በአሁን ሰዓት አድዋን መኖር ከፈለግን በማስታወስ ብቻ ሳይሆን አሁን ባለን በጠላቶቿ ማሰላለፍ እኛም ደግሞ ያንን ኢትዮጵያን ያዳናትን ትልቁን ሚስጥር አባቶቻችን ያደረጉትን ያን ጊዜም ቅራኔ ሳይኖራ ቀርቶ አይደለም፣ ከኢትዮጵያ በላይ አይበልጥብንም ብለው ነውና አሁንም እኛ እንደዚያ አይነቱን አንድነት የምናደርግበትን ለማያያዝ ሞክረን በዛ መንገድ celebrate ብቻ ሳይሆን ኃላፊነታችን እንድንወጣ በዛው ማስገንዘቢያ አድርገነዋል።
ዲያቆን ዮሴፍ ተፈሪ አመሰግናለሁ።
ሰላም፣ ለተሰጠኝ እድል አመሰግናለሁኝ።
ነቢያት አክሊሉ ደምሴ እባላለሁ። የምወክለው ድርጅት ዓለም አቀፍ ህብረት ለፍትህ የኢትዮጵያ ጉዳይ የተሰኘውን ድርጅት ነው። በዚህ ድርጅት ውስጥ በምክትል ሰብሳቢነት እሰራለሁኝ።
በእርግጥ እኔ በተለያዩ ድርጅቶች ውስጥ ተሳትፎ ባደርግም በዛሬው ዕለት የምወክለው ዓለም አቀፍ ህብረት ለፍትህ የኢትዮጵያ ጉዳይ፣ በእንግሊዝኛ Global Alliance for Justice in Ethiopian Cause የተሰኘውን ድርጅት ነው። ቅርብ ጊዜ ነው ምክትል ሰብሳቢ ሆኜ የተሾምኩት። ካልተሳሳትኩኝ በ2005 ዓመተ ምህረት የተቋቋመ ነው፣ በአቶ ኪዳኔ አለማየሁ አማካኝነት ማለት ነው። የምንታገለው ለኢትዮጵያና ለኢትዮጵያውያን ሕዝብ ፍትህ ነው። በፋሺስት ጣሊያን ጊዜ ጣሊያኖች በወገኖቻችን ላይ ባደረሱት ከባድ የጦር ወንጀል ምክንያት ኢትዮጵያ ተገቢው የሚገባትን ካሳ አላገኘችም የሚለውን አቋም በመያዝ፣ አንደኛ ቫቲካን ፋሽስትን ደግፋ ስለነበረ፣ ተባባሪ ስለነበረች በጦርነቱ ሂደት ውስጥ ቫቲካን እስከዛሬ ድረስ ይቅርታ ስላልጠየቀች ይቅርታ እንድትጠይቅ፣ በተባበሩት ዓለም መንግስታት ውስጥ ደግሞ ኢትዮጵያውያን ላይ የተፈጸመው፣ ጣሊያኖች የፈጸሙት genocide እንደሚታወቀው የካቲት 12ን በየዓመቱ ይዘከራል። ግራዚያኒ በ3 ቀን ውስጥ ከ30,000 በላይ ሰዎችን ገሏል። በአጠቃላይ ደግሞ በሁለተኛው ጦርነት በፈረንጅ አቆጣጠር ከ1935 ጀምሮ እስከ 1941 ዓመተ ምህረት ከ1 ሚሊዮን በላይ ኢትዮጵያውያኖች ሞተዋል በፋሽስት ጣሊያኖች። ከ500,000 በላይ ቤቶች ፈርሰዋል፣ ተቃጥለዋል። ከ2,000 በላይ ቤተክርስቲያኖችም እንደዚሁ ወድመዋል እና ወደ 14 ሚሊዮን የሚሆኑ ደግሞ ከብቶች እንደዚሁ አልቋል። እና መዓት ደግሞ ባህላዊና ታሪካዊ ቅርሶቻችን ተወስደው በቫቲካን ለትዕይንት እስከዛሬ ድረስ ይቀርባሉ እና የተወሰዱት ባህላዊ ቅርሶቻችን ወደ ሀገራችን እንዲመለሱ፣ ቫቲካኖች ይቅርታ እንዲጠይቁ፣ የተባበሩት ዓለም መንግስታት ደግሞ ኢትዮጵያን ላይ የደረሰውን genocide ለደረሰው genocide እውቅና እንዲሰጡና በታሪክ መዛግብታቸው ውስጥ ያንን እንዲያካትቱ ለማድረግና ጣሊያኖች ደግሞ ለኢትዮጵያና ለኢትዮጵያውያን የሚገባንን ካሳ እንዲከፍሉ ለማድረግ ነው እንግዲህ ይሄ ድርጅት የተቋቋመው። Online petition አለን። እንግዲህ ወደ 100,000 ገደማ ለማድረስ ነው ጥረት እያደረግን ያለ ነው። ባለፈው 2 ሳምንት actually ሁለት የተለያዩ event ኦች ነበሩን። አንደኛው ጣሊያን ሀገር ባሉ ወዳጆቻችን ግብዣ ተደርጎልን ይህንን ጉዳይ ለማስረዳት ማለት ነው። ከሀገር ቤትም አቶ ዳንኤል መስፍን ስለሺ አርበኞች ማህበር ወክለው እሳቸው ንግግር አድርገው ነበረ። ከኛ ጋር አብረው በአንድነት የመስራት ሀሳብና ፍላጎት እንዳላቸው ገልጸውልን ነበረ። ከአድዋ ድል ጋር ደግሞ አስታከን ባለፈው ሳምንት ታዋቂ ተናጋሪዎችን ጋብዘን አንዱ ዶክተር አበበ ሀረገወይን ናቸው፣ እዚህ ላይ ይገኛሉ። እሳቸውም ከኢትዮጵያ ታሪኩን በተመለከተ ሰፋ ያለ ዘርዘር ያለ ታሪካዊ ትንተና ሰጥተው ነበረ። ዶክተር ብሩክ ኃይሉ በሻ ምን አይነት ዲፕሎማሲያዊ ግንኙነት መዘርጋት እንዳለብን አስረድተውን ነበረ። አቶ ኪዳኔ አለማየሁ ደግሞ ድርጅታችንን ወክለው ተገኝተው ነበረ። አቡኑ ፊሊጶስም እንደዚሁ መክፈቻ ጸሎትና ንግግር አድርገውልን ነበረ። ከጣሊያን ሀገር ደግሞ አቶ ሶፎንያስ ካሳሁን ኢትዮጵያዊ ናቸው። ነገር ግን ወጣት ኢትዮጵያዊ ናቸው። ጣሊያን ሀገር በመንግስት የህዝብ ተወካይ ሆነው ይሰራሉ ጣሊያን ሀገር እና ለዚህም እኛ ለምናቀነቅነው የፍትህ ጥያቄ ደጋፊ ነው እና ከጣሊያን ሀገር መንግስት ጋር በምናደርጋቸው ንግግሮችና ግንኙነቶች፣ ዲፕሎማሲያዊ ግንኙነቶች እገዛ እንደሚያደርጉልን ቃል ገብተውልን ነበረ። በዚህ መልኩ ነው እንግዲህ የአድዋን ድል ያከበርነው። ለሀገራችን ነጻነትና አንድነት መስዋዕት የሆኑትን በሙሉ በአድዋን በሁለቱም ጊዜ በመጨረሻው ጣሊያኖችን ብናሸንፍም በአሸናፊነት ውስጥ ብዙ የሚከፈል መስዋዕት ስላለ የሞቱትንም በመዘከር በማስታወስና ለኢትዮጵያና ለኢትዮጵያ ሕዝብ ፍትህ በመቆም እስከ መጨረሻው የምንታገል መሆናችንን በዚሁም አጋጣሚ ለማስረዳት ፈልጋለሁ። ለተሰጠኝ ዕድል አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ስሜ ተስፋዬ አንበርብር፣ የኢትዮጵያ ውርስና ቅርስ ማህበር በሰሜን አሜሪካ የወቅቱ ፕሬዚዳንት ነኝ።
ይህን ድምፅ ለምትሰሙ ኢትዮጵያውያን በሙሉ፣ የኢትዮጵያ ውርስና ቅርስ ማህበር በሰሜን አሜሪካ ከተቋቋመ 11 ዓመታት ሆኖታል። ዓላማችን የቀደሙ አባቶቻችንና እናቶቻችን ያወረሱንን ታሪክ፣ ትውፊትና ቅርስ እንዲጠበቅና ለተተኪው ትውልድ እንዲተላለፍ ማድረግ፣ ተተኪው ትውልድ በሀገራችን ባህልና ወግ፣ ስነ ምግባር እንዲታነጽ ማድረግ ነው። ተተኪው ትውልድ በምልበት ጊዜ ኢትዮጵያውያን በተለያየ ሀገር እንኖራለን። በሰሜን አሜሪካ፣ በዩናይትድ ስቴትስ እና በካናዳ የሚኖሩት ላይ ነው እኛ የምናተኩረው። ወደፊት በአውሮፓም በሌላም አስፋፍተን ለመስራት እቅድ አለ እና እዚህ በውጭ ዓለም ተወልደው የሚያድጉት ልጆች ማንነታቸውን እንዲያውቁ፣ የእናት አባቶቻቸውን አገር፣ ቋንቋቸውን፣ ባህላቸውን፣ ልምዳቸውን፣ ትውፊታቸውን እንዲያውቁና በዛ እንዲኮሩበት፣ አገር ያላቸውና ምንጫቸው የሚታወቅ ዜጎች እንደሆኑ እናስተምራለን። እዚህ ሀገር ከተለያየ ቦታ ከመጡ ስደተኞች የሚኖሩባት ሀገር ናት እና እያንዳንዱ እዚህ ሀገር ያለ ሰው ከየት እንደመጣ ያውቃል። በ last name ኡ ከጀርመን ነው፣ ከኖርዌይ ነው፣ ከራሽያ ነው፣ ከዩክሬን ነው እያለ ያውቃል። እና ኢትዮጵያውያንም እንደዛው ማንነት ያላቸው አገር ኢትዮጵያ የምትባል ታላቅ ሀገር ነባር ጥንታዊ ሀገር የመጡ እንዲያኮራቸውና በዕለት በዕለት ኑሯቸውም ያ የኩራት መንፈስ በእነሱ ላይ እንዲሰርጽ እናስተምራለን፣ እንሰራለን፣ እናጠናክራለን። በየዓመቱ ከኢትዮጵያ ግንባር ቀደምና አንጸባራቂና ትልቅ ቦታ የሚሰጠው የአድዋን ድል ታሪክ ተመራማሪዎችን፣ ምሁራኖችና ታዋቂ ግለሰቦችን እየጠራን ውይይት እንዲደረግና ለሕዝቡም ትምህርት እንዲሰጥ እናደርጋለን። በዚህም መሰረት ከዛሬ ድረስ ባደረግናቸው የአድዋ ዝግጅቶች ውስጥ አምባሳደር ዘውዴ ረታ፣ ፕሮፌሰር ኃይሌ ላሬቦ፣ መቶ አለቃ ለማ ጉያ፣ አምባሳደር እምሩ ዘለቀ፣ ፕሮፌሰር ፍቅሌ ቶሎሳ፣ ዶክተር አበራ ሞላ፣ ሚስተር ጄፍ ፒርስ እንዲሁም ደግሞ ፕሮፌሰር ሬይመንድ ጆናስ የሚባሉ አሜሪካዊ The Battle of Adwa: African Victory in the Age of Empire የሚል የጻፉ፣ መምህር ታየ ቦጋለ፣ ዶክተር ዳኛቸው አሰፋን በአድዋ ዝግጅት እዚህ አምጥተን ዝግጅት ተገኝተው በአድዋ ላይ ውይይት እንዲደረግ አድርገናል። ከዛም አልፎ ታዋቂ የሆኑ ኢትዮጵያውያንን ብፁዕ አቡነ መልከ ጸዲቅን፣ የዞን 9 ጋዜጠኞችን፣ ወይዘሪት ብርቱካን ሚደቅሳ እውቅና ሰጥተናል። ለማህበረሰቡ ለአገር አስተዋጽኦ ያበረከቱ መስዋዕትነት።
የሀገሪቱ የጤና ሚኒስትር ዶክተር ሊያ ታደሰ የክትባት መርሃ ግብሩን በትግራይ ክልል መቀሌ ከተማ ተገኝተው በመቀሌ ጠቅላላ ሆስፒታል አስጀምረዋል። በመላ ሀገሪቱ ለኮሮና ቫይረስ ተጋላጭ የሆኑ የጤና ባለሙያዎችና ሰራተኞች፣ እድሜያቸው የገፋ ሰዎችና ተጓዳኝ ሕመም ያለባቸው በቀዳሚነት ክትባቱን እንደሚያገኙ ነው ሚኒስትሯ የገለጹት። አያይዘውም የክትባቱ አቅርቦት በዓለም አቀፍ ደረጃ ውሱን በመሆኑ ሁሉንም የህብረተሰብ ክፍሎች ለማዳረስ አዳጋች ስለሚሆን ህብረተሰቡ ክትባት መጥቷል ብሎ ሳይዘናጋ የቫይረሱን መከላከያ መንገዶች በሙሉ በአግባቡ ተግባራዊ ማድረጉን እንዲቀጥል ዶክተር ሊያ ጥሪ አቅርበዋል። ከጤና ሚኒስትሯ ጋር ሆነው ክትባቱን በመውሰድ መርሃ ግብሩን ያስጀመሩት የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ዶክተር ሙሉ ነጋ ባደረጉት ንግግር በክልሉ ያለውን ችግር በመቋቋም ላይ ባለንበት በዚህ ወቅት ኮሮና ቫይረስ ተጨማሪ ጉዳት እንዳያደርስ የክትባት መርሃ ግብሩ መጀመሩ ወሳኝ ሚና አለው ማለታቸውን ከጤና ሚኒስቴር ፌስቡክ ገጽ ያገኘነው ዜና አመልክቷል። ዶክተር ሙሉም ህዝቡ የቫይረሱን መከላከያ መንገዶች እንዲጠቀም አሳስበዋል። በኢትዮጵያ እስከ ትናንት ቅዳሜ ድረስ የኮሮና ቫይረስ ምርመራ የተደረገላቸው ሰዎች ቁጥር 2,221,834 የደረሰ ሲሆን 174,054 ሰዎች ላይ ቫይረሱ ተገኝቷል። 142,021 ሰዎች አገግመዋል። ቫይረሱ በሚያስከትለው በኮቪድ-19 ህመም ሳቢያ በሀገሪቱ በጠቅላላ የሞቱት ሰዎች ቁጥር 2540 መድረሱን ከሚኒስቴሩ የተገኘው መረጃ ያመለክታል። ሶማሊያ ውስጥ በ2.7 ሚሊዮን ሰዎች ላይ በመጪዎቹ ወራት የከበደ የምግብ እጥረት የሚደቀን መሆኑን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ቢሮ ኦቻ አስታወቀ። ሶማሊላንድ፣ ፑንትላንድ፣ ሂርሻቤል፣ ጉልሙዱግና ጁባላንድ ውስጥ ከወዲሁ የድርቅ ሁኔታ እየታየ መሆኑን ነው ኦቻ ያስታወቀው። የኦቻ ቃል አቀባይ የንስ ላርከ በሰጡት ቃል የተጠቀሱት አካባቢዎች ነዋሪዎች ባለፈው ዓመት ከገጠማቸው ድርቅ ሳያገግሙ አሁንም ተመሳሳይ ችግር ተደቅኖባቸዋል ብለዋል። በዛሬው ዕለት በማዕከላዊ አፍሪካ ሪፐብሊክ